ዘና በይ አረፍ በይ እስኪ፣ ዳር እስከ ዳር ተዋበ ተገኝቷል ዛሬ ውድ ሀሳብ ፍቅር ያነገበ። ደስታ ነው ዓለም የልብ የሚያደርስ የፍቅር እንባ በጉንጬ ሲፈስ፣ ዘረጋሁ እጄን ሰው አየሁና ተመስገንን በል ፈቅዶታልና። አለኝ አለኝ ደስ ደስ ማልዶ ስነቃ በአረንጓዴ ቢጫ ቀይ ሀገሬ ደምቃ።
ሰላም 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 ንኢትዮ ኤሪትራ እንዳበልኩም ዘምሩ ክርስቲያን ምስ እስላም ህዝበይ ብሓበራ። ሰላም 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 ለኢትዮ ኤሪትራ ብላችሁ ዘምሩ ክርስቲያን ሙስሊሙ ህዝቤ ሆይ በጋራ።
ሀገራችን ኢትዮጵያ ከቅርብ ዓመታት ወዲህ በአራቱም አቅጣጫ በሚባል መልኩ በሰሜን፣ በደቡብ፣ በምስራቅና በምዕራብ የሀገራችን ክፍሎች የተለያዩ ብጥብጦችና ሁከቶች ከሰው ህልፈተ ሕይወትና ከንብረት ውድመት ጋር መልካቸውን እየቀያየሩ አንዳንዴ በዘረኝነት አንዳንዴ ደግሞ በማንነት ጥያቄ ተመስሎ ብጥብጦች ተከስተው ነበር። አሁን ላይ ግን ክብርና ምስጋና ለምትሃተኛው መሪ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለታሰሩ ወንጀለኞች ምህረት ተደረገላቸው። በተለያዩ የዓለማችን ክፍሎች በመዘዋወር ዜጎችን መሰብሰብ፣ ማስፈታትና ከቤተሰብ ጋር ማገናኘት ጀመሩ። ለ27 ዓመታት ተዘግቶ የነበረው የኢትዮ ኤርትራ የጥላቻ ግንብ በማፍረስ የሰላም ጥሪ በማድረግና ለውጤት በማብቃት ዓለምን አስደምመዋል። ታዲያ እነዚህ ውጤቶች በመደገፍ በሀገራችን በተለያዩ ክፍሎች ልማትን እንደግፍ፣ ዲሞክራሲን እናበርታ በሚል መሪ ቃል ታይቶ የማይታወቅ ተአምራዊ የድጋፍ ሰልፍ ተካሄደ። ሐምሌ 15 ቀን 2010 ዓ.ም በወረዳችን መቅደላ የጠቅላይ ሚኒስትር ዶክተር አብይ አህመድን የመደመር ሀሳብ በመደገፍ ለውጡን እንደግፍ፣ ዲሞክራሲን እናበርታ በሚል መሪ ቃል የመቅደላ ወረዳ ሁለገብ ስታዲየም ድረስ በመገኘት ከአንዳንድ ባልቧልታ ከተናጡ ግለሰቦች ውጭ ማህበረሰቡ የመደመር ስሜቱን አዲሱን ትውልድ በአሮጌው አስተሳሰብ መምራት አይቻልም በማለት እንዲህ ሲሉ ገልጸዋል። በመቅደላ ወረዳ የድጋፍ ሰልፍ አስተባባሪ አቶ ጋሻው አዳነ በሰልፉ የተሰማቸውን ደስታ ለህዝቡ ይፋዊ ንግግር አድርገዋል። ይህም ብቻ ሳይሆን የወደፊት አቅጣጫ አስቀምጠዋል። በወረዳችን ላለፉት ዓመታት ይደርሱ የነበሩ የሰብአዊ መብት ጥሰቶችንም እንዲህ በማለት ገልጸዋል።
ክቡራንና ክቡራት፣ ዛሬ በመቅደላ ወረዳ ከተማ ማሻ እንዲህ የተሰባሰብንበትና ያሸበረቅንበት ምክንያት እንደምታውቁት ሀገራችንና የሀገራችን ሕዝቦች ብቻ ሳይሆኑ የምስራቅ አፍሪካ ሀገሮችና ሕዝቦችም እንባ የወለዳቸው ዓለም በታላቁ የሩጫ ንጉሥ ዩሴን ቦልት የመሰላቸውና የዓመቱ ታላቅ ሰው ብሎ የሰየማቸውን እንዲሁም የኢትዮጵያ ሕዝብ ዳር እስከ ዳር በፍቅርና በአድናቆት ለድጋፍ የገነፈለላቸውን ክቡር የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድን የለውጥ እንቅስቃሴዎች ለመደገፍና እሳቸውና የለውጥ ቡድናቸው እንደሚሉት በፍቅር፣ በይቅርታና በመተሳሰብ ለመደመር ነው። የሚበረታቱ የልማት ጅምሮች ቢኖሩም እጅግ የከፋ የዴሞክራሲ መብት ጥሰቶች በእኛ በህዝቦች ላይ ሲፈጸሙ ቆይተዋል። ሆኖም ግን ባለፉት በ27 ዓመት ጉዟችን ከሰራናቸው ስራዎች ያልሰራናቸው እጅግ የሚበዙ በመሆናቸውና በዚህ ስርዓትም በእኛ በዜጎች ላይ እንግልት፣ እስራት፣ ግርፋት፣ ጭፍጨፋ፣ ግድያ፣ ሙስና፣ አድሎ፣ ሌብነት፣ ዝርፊያ፣ ገዥነት ሲፈጸሙ ስለነበር በአጠቃላይ ዜጎች በዲሞክራሲ መብት እጦት ሲንገላቱ ስንንገላታ ስለነበር ህዝባችን ይህ እንዲስተካከል ሲጠይቅ ሲታገል ቅሬታ ሲያነሳ ቆይቷል። ነገር ግን በአግባቡ ባለመመለሳቸው የህዝቡ ጥያቄ ወደ ህዝባዊ አመፅ ተሸጋግሮ አገራችንን ዋጋ በማስከፈል አዲስ የለውጥ ፍላጎት እንዲያድርብን አድርጓል። ይህን የተገነዘቡ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩ የለውጥ ኃይሎች የታገልነው የህዝብን ፍላጎት ለማሟላትና ለማርካት እስከሆነ ድረስ የህዝቡን የለውጥ ፍላጎት መሰረት ያደረገ አዲስ የለውጥ ሂደት ውስጥ መግባት አለብን ብለው በአዲስ የለውጥ ጎዳና እየመሩ ይገኛሉ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና እሳቸው የሚመሩት የለውጥ አመራር ከ100 ዓመት በላይ በሆነ ጊዜ በሂደት እየተወራረሰና እየተባባሰ የመጣውን ቂም በቀልነት፣ ጥላቻ፣ ቂመኝነት፣ ዘረኝነት፣ ስግብግብነት፣ እስራትና ግርፋት በአጠቃላይ በህዝቡ ላይ የሚደርሰውን አፈናና እንግልት በ100 ቀን የአመራር ጊዜያቸው ፍቅር፣ አንድነት፣ መተሳሰብ፣ ይቅርታና መደመር በሚለው መርሃቸው ከመሰረታቸው የሚያጠፉና የሚቀይሩ የለውጥ እርምጃዎችን በመውሰድ ነፃነትን ማጣጣም እንድንጀምር አድርገውናል። ለውጣችን ግንባር ቀደሞች ፈጥነው እየተቀላቀሉትና እየመሩት፣ ተጎታቶችና ግድ የሆነባቸው ዘግይተውም ቢሆን እየተደመሩበት፣ አመራራቸውም እየመራቸውም እየመረራቸውም እየዋጡት እጅግ በአማረ ሁኔታ መሳካቱ አይቀርም። በእርግጥም የለውጥ ኃይሉ ዋነኛ ስራ ቀልባሾችና ስጋት ያደረባቸው፣ ከህዝብ መወገን ድንቁርና የሆነባቸው፣ ማየትና መገንዘብ ያቃታቸው እንደሚያስቡት ሂሳብን በማወራረድ የሚጠመድ ሳይሆን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት በፍቅርና በይቅርታ ሁሉም ተደምሮ ድርሻውን በመወጣት አቅጣጫ የሚፈጸም ስለሆነ ያለን አማራጭ መደመር ብቻ ነው።
ሁሌም ፍቅር አለ የይቅርታ አለ በመደመር እማማዬ እማ እማ እማማዬ እና እና እማማዬ እማ እማ እማማዬ እና እና እማማዬ እናናዬ እማማዬ።
በወረዳችን ባለፉት ዓመታት ይደርሱ የነበሩ የሰብአዊ መብት ጥሰቶችም በአንዳንድ ግለሰቦች እንዲህ በመባል ተገልጸዋል።
2008 ላይ ከአዲስ አበባ ስመጣ ከጅሙዓ ገብቼ ጠዋት በፖሊስ ታፍኔ አሸባሪ ነው ብር ሊያድል መጥቶ ነው ከብዬ ወደ ጣቢያ ገባሁኝ። ከዛ በኋላ ጣቢያ በአጠቃላይ የመሪያ ወረዳ ፖሊሶች ባንድ በመሆን ልጓም የበረት ልጓም ባፌ በመክተት የአንዱን ደም ወደ አንዱ ደም የዘር ማጥፋት ዘመቻ በማካሄድ ግፍ ደርሶብኛል።
የመደራ ወረዳ ዋና አስተዳዳሪ አቶ ቆያቸው አያሌው በወረዳችን ሲፈጠሩ በነበሩ አንዳንድ ችግሮች በሕዝብ ፊት በመቆምና የይቅርታ ሀሳባቸውን በመግለጽ የመደመር ሀሳባቸውን በቀጣይ የተንጋደዱ ፖለቲካዎችን የምናርቅበትና